ቦታው ላይ እንደ ቤተ ክርስቲያን ችግር ሲወሰድ አንደኛ የሽንት ቤት ችግር፣ ሁለተኛ የማረፊያ ችግር፣ ሶስተኛ እዛ ቦታው ላይ እርስ በርስ ያለ መግባባት ችግር። ለመሄድ እየተዘጋጁ ላሉ ሰዎች ይህንን ያ ሁሉንም ኃላፊነት ራሳቸው ወስደው ሊመጡና ሊጓዙ ይችላሉ። ጸበሉ መፍለቁ ስላልቆመ ግን ምን ይደርስብናል፣ ምንድን ነው የቆመበት ምክንያት የሚለውን የእጀባ ሽፋን እንዲሰጣቸው ተደርጎ ወጥተዋል። ከወጡ በኋላ ግን ያው ይሄ ማለት በተጓዥ ላይ የደረሰ የተፈጸመ ነገር የለም። ነገር ግን ያው መንገድ በወጡበትና አየር መንገድ ላይ ትኬት በቆረጡበት ሰዓት ተገኝተው እንዳይጓዙ የማስተጓጎል ስራ።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ አሜን።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን ወዳጆች፣ በያላችሁበት ሀገር ሰዓት አቆጣጠር እንደምን አላችሁ? ይህ ዶርቃ ሚዲያ ነው። የዶርቃ ሚዲያ ቤተሰብ በመሆን like፣ subscribe እና share በማድረግ ቤተሰብነታችሁን እንድትገልጡልን ከመጀመሪያው ማሳሰብ መግለጽ እንወዳለን። እንግዲህ ዛሬ ወደ እናንተ ይዘን የቀረብነው መርሃ ግብር እንግዲህ ከሰሞኑ እንደሰማችሁትም እንዳያችሁትም በበርሜል ቅዱስ ጊዮርጊስ ጸበል ጉዳይ የተወሰኑ አነጋጋሪ ጉዳዮች ተከስተው ነበርና በዛ ዙሪያ ይሆናል ውይይት የምናደርገው። ወንድማችን አላየ እና እኔ ቆይታ እናደርጋለን። እንደምን አለ?
እግዚአብሔር ይመስገን።
አሜን። እንግዲህ ከምዕመናን ከተለያዩ ሚዲያችንም ከሚከታተሉ ከተጓዦችም ልዩ ልዩ ጥያቄዎች እየተነሱ ነበር ሰሞኑን ከቀረበው ሀሳብ አንጻርና በዚህ በያዝነው ዓመት በ2016 ዓመተ ምህረት አጠቃላይ በጉዞ ሁኔታ እየተከሰቱ የነበሩ በሂደት የመጡ ጉዳዮች ነበሩና በእነሱ ጉዳይ እንደው እንደ መነሻ አድርገን ምን ይመስል ነበር ሂደቱ፣ አሁን የደረሰበት ደረጃ ከመድረሱ በፊት ትንሽ አሁን እየሰማን ያለው ነገር በጣም አሳዛኝ፣ ልብ ሰባሪ፣ ብዙ ሰዎች በውስጥም በውጭም ያሉ ጥያቄ እያቀረቡበት ያለው ነገር ነው እና ያለው ምን ይመስል ነበር ሂደቱ? በአንድ ጊዜ መቼም ይሄን አይነት ሁኔታ እንዳልተከሰተ ግልጽ ነው እና ስለ ሂደቱ ውስጥ ጥቂት እናውራ።
መልካም። እሺ፣ እንግዲህ ያው በመላው ዓለም ለምትገኙ ኦርቶዶክሳውያን ሁላችሁም በያላችሁበት ሀገር ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። እንደምን አላችሁ? ሰላም ናችሁ? ሁላችሁም ደህና ናችሁ ወይ ማለት እፈልጋለሁ። በዛ አጋጣሚ ማለት ያው ነገሩ አሳዛኝ ነው፣ ድርጊቱ አሳዛኝ ነው። ነገር ግን በዚህ ሰዓት ከመጸለይ ውጪ ሌላ ምርጫ የለንም። አንደኛ እንደዚህ አይነት ነገር ለሕዝበ ክርስቲያኑ ማሰማት ከአቅም በላይ ስለሆነ ሕዝበ ክርስቲያኑ ይሄንን ጠንቅቆ ማወቅ ስላለበት ግድ ስለሆነ እንግዲህ በክፉ ጊዜም በጥሩ ጊዜም በሐዘን ጊዜም በደስታ ጊዜም ይሄ ሕዝብ የቤተ ክርስቲያኒቷ ችግር ተካፋይ ነው። ይሄንን ስናነሳ ምንድን ነው፣ ካምናው ስንነሳ 2015 ላይ በነበረው ሰው በዛ ወረፋ እየተንገላታ ያንን ጸበል በአንድ ቀን 9 ቀን 8 ቀን እየቆየ ለአንድ ቀን ጥምቀት አገልግሎቱን ሲያገኝ የቆየ ሕዝብ ደጅ ሲጸና የነበረ ነበረ። ያ ነገር እያለ ደግሞ በሽታው ሲከሰት እንግዲህ የቦታው ላይ ሄደው የሚያውቁም ገና ለወደፊት ለመሄድ ሀሳብ ያላቸውም እንዲሁም ደግሞ ቤተ ክርስቲያኒቷንና ጸበሉን የሚጓጉለትና የሚናፍቁለት ሰዎች በሙሉ ያው በችግር ጊዜ ችግራችን ነው ብለው ድጋፋቸውን ገልጸው እዛ ቦታ ላይ የነበረውን ችግር እንድንቋቋምና እርዳታ እንድናደርስ አድርገውናል። እንግዲህ ከዛ የከፋ ነገር የለም። አሁን detail የሆነ መረጃው ቦታው ላይ ያለው የጸበሉ አገልግሎት ወይም ደግሞ ቤተ ክርስቲያኗ ላይ ያለው አገልግሎት አይደለም የተዘጋው። ያው በሂደት በሀገረ ስብከቱ በወረዳ ቤተ ክህነቱ በኩል ይሄ ውስጣዊ ነገሩ ቦታው ላይ ያለው ነገር እየተገለጸ ይሄዳል። አሁን ግን በጥቅሉ ምንድን ነው ያለው?
ቦታው ላይ እንደ ቤተ ክርስቲያን ችግር ሲወሰድ አንደኛ የሽንት ቤት ችግር፣ ሁለተኛ የማረፊያ ችግር፣ ሶስተኛ እዛ ቦታው ላይ እርስ በርስ ያለ መግባባት ችግር፣ እነዚህ ነገሮች እየሰፉ እየተንሰራፉ ሲመጡ ከመጀመሪያ ጀምሮ የነበሩ ትንንሽ ችግሮች እየጎሉ መጥተዋል። አሁን ላይ እየጎሉ የመጡበት ምክንያት ምንድን ነው? በመጀመሪያ ትንንሽ የሆኑ ዝርፎቻዎች ነበሩ። ጫማ የመስረቅ፣ ፓስፖርት የመስረቅ፣ ስልክ የመስረቅ፣ ቀስ እያለ እያደገ እየጎላ ሲመጣ ምንድን ነው የሆነው? ተጓዦች ብር እንዳይዙ እየተደረገ ሲመጣ፣ ተጓዦች ፓስፖርታቸውን እንዳይዙ እየተደረገ ሲመጣ፣ ስልካቸውን እየተዉ እንዲሄዱ እየተደረገ ሲመጣ፣ አንዳንድ ጊዜ ምንድነው የሆነ እንደውም የሆነ ሰዓት ላይ ሻይ ቤት ቁጭ ብለው ተሰብስበው ምግብ እየተመገቡ ከእጃቸው ቦርሳ የእህቶችን ቦርሳ ነጥቀው የሮጡበት አጋጣሚም ነበረ። አሁን ይሄ የቤተ ክርስቲያኒቷ መመሪያ ወይም ቤተ ክርስቲያኒቷ አካባቢ ላይ ያሉ ማህበረሰቦች ናቸው ወይ ማለት አይቻልም። ከሌላ ተመሳስሎ የሚመጣ ሰው ሊኖር ይችላል። ከዛም ተልኮ ያለው ሰው ሊኖር ይችላል። ብቻ በአንድም በሌላም አገልግሎቱን ማደናቀፍ የሚፈልግ አካል አለ። ስለዚህ ከህዳር 22 2016 ዓ.ም ጀምሮ እንደ ማህበር የኛ ማህበር በፕሌንም በየብስም በሰማይም በምድርም በማድረግ ይህን ያህል ጉዞ ስናካሄድ ውጊያው ከዳቢሎስ ጋር መንፈሳዊ ውጊያ ስለሆነ በምንም ነገር ላለመውደቅና ላለመሸነፍ በጣም ያለ የሌለ አቅማችንን አባቶች በጸሎት እንዲያግዙን፣ እኛም ደግሞ ከመንግስት የጸጥታ አካላት ጋር፣ ቦታው ላይ ካሉ የቤተ ክርስቲያን አመራር ጋር፣ ከሀገረ ስብከት እስከ ወረዳ ቤተ ክህነት እስከ ታች እስከ አጥቢያ ቤተ ክርስቲያን ካሉ የቤተ ክርስቲያኒቱ አመራር ጋር ጠንክረን በመስራት ነው ስናገለግል የቆየ ነው። ነገር ግን አሁን ይሄ የአደባባይ ሚስጥር እየሆነ ስለመጣ ነገሩ እኛ ብንናገርም እኛ ባንናገርም ነገሩ እየሰፋ መውጣቱ አይቀርም። እየሰፋ ወጣ። አንደኛ ከቤት ውስጥ ከእጅ የሚቀሙትን ከቤት ውስጥ የሚዘርፉትን ሻንጣ ትተው ሙሉ በሙሉ በመሳሪያ በተደገፈ መኪና በማስቆም ጩቤና ገጀራ በመያዝ መኪና ውስጥ በመግባት በቃ ያላችሁን አምጡ በማለት አለበለዚያ ወጋሃለሁ ቆርጣሃለሁ በሚል እንግዲህ ዝርፎቻ ተፈጽሞባቸዋል ተጓዦቻችን ማለት ነው። የመቼ ተጓዦች የግንቦት 3 መሄጃውን አድርጎ ግንቦት 10 መመለሻውን ያደረገ ጉዟችን ያው ቀላል ዝርፎቻ ቢሆንም ይሄ ለከተማ ሰው ከባድ ነው። ከሀገር ውስጥና ከውጭ ከተለያየ ቦታ ለጸሎትና ለድህነት ለፈውስ መጥቶ ለቤተ ክርስቲያን ገንዘቡን ሳይሰስት የሰጠ ህዝበ ክርስቲያን ይህን ሁሉ በረሃ 350 ኪሎ ሜትር ከጎንደር ተነስቶ ከአዲስ አበባ 1050 ኪሎ ሜትር ተጉዞ ሲሄድ ዝርፎቻ ያልተፈጸመበትን እዛ በቤተ ክርስቲያን 3 ኪሎ ሜትር ርቀት ላይ ዝርፎቻ ሲፈጸምበት ያሳዝናል እንደ አንድ ክርስቲያን። ስለዚህ አሁን ሙሉ በሙሉ እኛ ይሄንን ለተጓዦቻችን ወይም ለአድማጭ ተመልካቾቻችን እንዲሁም ለእምነቱ ተከታይ ለሆኑ በሙሉ ይሄ ነገር እስከሚስተካከል ድረስ ጉዞ እንድናቆም ስለተገደድን መግለጽ እንፈልጋለን ማለት ነው። ስለዚህ አሁን ተጓዦቹ የግንቦት 3 መሄጃውን ያደረገ ግንቦት 10 መመለሻውን ያደረገ ጉዞ ያው የሆነው ሆኖ እግዚአብሔር ይመስገን በሰላም ገብተዋል። አሁን ደግሞ እንግዲህ ግንቦት 7 ተነስቶ ግንቦት 8 እዛ የገባው ጉዞ 9፣ 10፣ 11፣ 12 እዛ ጥምቀታቸውን ሲያካሂዱ ቆይተው በ13 ከዛ ወጥተዋል። ነገር ግን ይሄ ደግሞ ከቦታው ሲሸኙ ዝርፎቻ እንዳይገጥማቸው የተለያየ ማንም ቤተክርስቲያኒቷና እምነቱን የማይወክል በመንገድ ላይ አገልግሎቱን ለማደናቀፍ የሚፈልግ አካላት ዝርፎቻ እንዳይፈጽምባቸው ከዞን ጀምሮ ካሉ የጸጥታ ዘርፎች ጋር፣ ከባህልና ቱሪዝም ጋር፣ ከሀገረ ስብከቱ ጋር እስከታች አጥቢያ ቤተክርስቲያን ድረስና ቀበሌ አስተዳደር ድረስ በመነጋገር ቀበሌ አስተዳደሩ ያው የእጀባ ሽፋን እንዲሰጣቸው ተደርጎ ወጥተዋል። ከወጡ በኋላ ግን ያው ይሄ ማለት በተጓዥ ላይ የደረሰ የተፈጸመ ነገር የለም። ነገር ግን ያው መንገድ በወጡበትና አየር መንገድ ላይ ትኬት በቆረጡበት ሰዓት ተገኝተው እንዳይጓዙ የማስተጓጎል ስራ ወይም ትንሽ አክሲደንት ገጥሟቸዋል ማለት ነው። ስለዚህ በዚህ ሁኔታ እንግዲህ እርግጠኛ ሆነን ደግሞ አጠቃላይ እዛም ያሉ ተጓዦች አሉ እስከ ቅዳሜ ድረስ የሚመለሱ፣ አጠቃላይ ደግሞ እንግዲህ ይሄንን ጉዞ ደርሰው ሲመለሱ እንግዲህ እዛ ከነበሩ አገልጋዮች ጋር ግንባር ለግንባር በማውራትና በመነጋገር እነሱንም ጭምር interview በማድረግ ከሀ እስከ ፐ ያለውን የጉዞውን ሂደት አብራርተን ቦታው ላይ ያለውን ነገር በደንብ እስካሁን የደረሰን በቃል ነው። ብዙ መመሪያ በቃል ነው የተነገርነው። በጽሁፍ ደግሞ ከቤተ ክርስቲያኑ እስከ ሀገረ ስብከቱ ድረስ ያሉ የቤተ ክርስቲያኒቷ ልዑካን አመራሮች እነሱ ሲነግሩን ደግሞ ያው ይፋ እናደርጋለን። አሁን ግን ላልተወሰነ ጊዜ ምዝገባ አቁመናል ማለት ነው።
እንግዲህ ያው ብዙ ምዕመናን ጉዞውን ይፈልጋሉ። በየሳምንቱ ከመብዛቱ የተነሳ በሳምንት ሁለት ጊዜ እስከ ማድረግም ተደርሶ ነበርና በዛ ውስጥ አሁንም ድረስ አገልግሎቱን ፈላጊ አካላት አሉ። ነገር ግን አገልግሎቱ እንዳይሳካ፣ አገልግሎቱ እንዳይፈጸም የዲያብሎስ አቋምና ሴራ ወይም ስራ አለ። በዛው ልክ ደግሞ ከሰዎችም አለና እነዚህ ይህንን የሚያደርጉ አካላት በቤተክርስቲያን ውስጥ የሚገኙ ናቸው ወይስ ከቤተክርስቲያን ውጭ ናቸው? ምን አይነት መልክ ነው ይዘው የሚመጡት? ጥያቄዎቻቸውስ ምንድን ናቸው?
አሁን እነዚህ ጉዳዮች መግለጽና መናገር የሚችለው ሀገረ ስብከቱ ወይም የቤተ ክርስቲያኒቷ አመራሮች እስከ ሊቀ ጳጳሱ ድረስ ያሉ አካላቶች ናቸው። ቤተ ክርስቲያኒቷን በሚወክል ሚዲያ፣ ማለትም የኛ ቤተ ክርስቲያኒቷን አይወክልም ማለት ሳይሆን ከመጀመሪያው ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ይሄንን በቂ የሆነ መግለጫ መመሪያ ቢሰጡ የቅዱስ ሲኖዶስ አባል ናቸው፣ የሀገረ ስብከት ሊቀ ጳጳስ ናቸው። አሁን ይሄንን የቤተ ክርስቲያኑን ችግር ህዝቡ በሚያነሳው ጥያቄ የሀገረ ስብከቱ ሊቀ ጳጳስ ወይም ከሳቸው መመሪያ ተቀብለው ነው እነሱ የሚመሯቸው ሰራተኞች መግለጫ ሊሰጡ የሚችሉት። አሁን እዛ ቦታ ላይ ያለውን ጥያቄ እኛ ለህዝብ ብናቀርበውም እኛ መፍታት ስለማንችል ማለት ነው። ለህዝበ ክርስቲያኑ ግን በዚህ ሰዓት ያው ጉዞውን የዛን ቦታ ጉዞ ማንም ሰው ይፈልገዋል። ሁሉም ሰው ትኬት ቆርጦ ወደ ኢትዮጵያ እየመጣ፣ በውጭ የሚኖሩ ኢትዮጵያውያን ትኬት ቆርጠው ወደ ኢትዮጵያ እየመጡ ያሉበት አጋጣሚ ነው ያለው። ገና ወደፊት ደግሞ ሐምሌ ላይ በእኛ ነሐሴ ላይ ከሰኔ ወር ጀምሮ ትምህርት ቤት እንደሚዘጋ፣ የእረፍት ሰዓት እንደሚመቻቸው፣ ክረምት ላይ በጣም ሲጓጉና እንዲሁም ደግሞ ለመምጣት እዛ ቦታ ላይ እየተዘጋጁ የነበሩ ብዙ አካላቶች እንዳሉ እናውቃለን። ግን ዞሮ ዞሮ ክረምት አገልግሎት አይኖርም እዛ ቦታ ላይ። አገልግሎት ስልህ የጸበል ማጸበል አገልግሎቱ ሳይሆን የሚቋረጠው የመንገድ መንገዱ ድልድይ አለ፣ ሰፊ የሆነ ወንዝ አለ። ያ ወንዝ ይሞላል። በጀልባ ነው መጓጓዝ የሚቻለው። ጀልባዎች ደግሞ አምና የነበረውን አምና ጀልባ ከሩቅ ከባህር ዳር ድረስ ጭነው ገብተው ክረምቱን ሳይሰሩ ገብተው ከስረው ነው የወጡትና በዚህም እርግጠኛ ሆነው የዘንድሮ ምንድነው ዋስትናችን የሚለውን ነገር እርግጠኛ መሆን ስለማይችሉ ላይገቡ ይችላሉ። ያው አንዳንድ የጸጥታም የምንም ችግር ስላለ ሰው ይፈራል አይመጣም ብለው ስለሚያስቡ ያ ወንዝ ስለሚሞላ ሙሉ በሙሉ ጉዞ አይኖርም። እንደኛ እንደ ማህበርም እንደ አጠቃላይ ማለት ነው። በግልም ለመጓዝ ከባድ ስለሆነ ስለዚህ አሁን ምንድነው እንግዲህ ከዚህ በፊት ቦታው ላይ በበሽታ ጸበሉ ተዘግቶ አገልግሎቱ ቆሞ ቆይቶ ነበር። ተመልሶ ደግሞ ከጥቅምት 13 2016 ጀምሮ እስካሁን እስከ አለንበት እስከ ግንቦት ወር ድረስ አገልግሎት እያገኙ ነበር የነበሩት ወደ ቦታው የሚጓዙ ህዝበ ክርስቲያኖች። ስለዚህ አሁን ምንድነው ቦታው ላይ ለመሄድ ለሚፈልጉ ሰዎች ወይም ደግሞ ለመሄድ እየተዘጋጁ ላሉ ሰዎች ይህንን ያ ሁሉንም ኃላፊነት ራሳቸው ወስደው ሊመጡና ሊጓዙ ይችላሉ። ጸበሉ መፍለቁ ስላልቆመ ግን ምን ይደርስብናል፣ ምንድን ነው የቆመበት ምክንያት የሚለውን አሁን ካለንበት ወቅታዊ ሁኔታ አንጻር ይህ መጠየቅም አያስፈልግም እኮ። በቃ በጥቅሉ ጉዞ ላልተወሰነ ጊዜ ተቋርጧል ከተባለ እሺ በቃ እሺ፣ መረጃው አስፈላጊ ቢሆን እኮ ይገለጽ ነበረ። በቃ እሺ ብሎ እግዚአብሔር ፈቅዶ ሁሉም ነገር እስከሚስተካከል በያለንበት ቆይተን እኛ እንግዲህ ክፉንም ደጉንም በሚዲያ ስናንጸባርቅ ነው የቆየ ነው። ስለዚህ ጉዞ በሚጀመርበት ሰዓት፣ አገልግሎት በሚጀመርበት ሰዓት፣ እዛ ቦታው ላይ ያሉ ችግሮች ተፈተዋል፣ ተስተካከሉ በሚባልበት ሰዓት ኑ እንሂድ ብለን መግለጫ እንሰጣለን። እንደ ማህበር የኛ ማህበር ብቻ አይደለም የታገለው፣ ሌሎቹ እያዘጋጁ እኛ ብንቆም የሆነ in case በቃ ማህበሩ ከዛ ቦታ ጋር ያልተግባባበት ያልተስማማበት ነገር ስላለ እራሳቸው ማጓጓዝ ስለማይፈልጉ ስም ለማጠልሸት ወይም ደግሞ አገልግሎቱን ለማቋረጥ ስለፈለጉ ነው ይባላል። እያንዳንዱ ማህበር መመሪያ ተሰጥቶታል። በቃ አገረ ስብከቱ ኑ ብሎ ትዕዛዝ እስከሚሰጥ ድረስ በቃል ማስጠንቀቂያ ሁሉም ተሰጥቶታል። ሁሉም ማህበር ከቤተ ክርስቲያኗ ጎን ቆሞ የህዝበ ክርስቲያኑና የቤተ ክርስቲያኗ ህልውና መከበርና መጠበቅ
ይሄ ቃል ማስጠንቀቂያ የተሰጠው ከሀገረ ስብከቱ ነው።
ከሀገረ ስብከቱ ነው። ከሀገረ ስብከቱ ነው። እነሱ በጽሁፍ ያደርሱናል። በጽሁፍ ያደርሱናል። አሁን አጋጣሚ ሆኖ ያው የኛ ተጓዦች ሲመጡ ወረቀቱ እንደሚላክ ነበር የተነገረን። ግን አሁን ደግሞ አሁን በተፈጠረው የጸጥታ ችግር ደግሞ ተጓዦቹ በተባለው ሰዓት ወደ ሀገረ ስብከቱ፣ ሀገረ ስብከቱ እንግዲህ ገንዳ ውሃ ነው፣ ሸዲ ላይ ማለት ነው። ሸዲ ሲደርሱ ነው ሊያቀብሏቸው የሚችሉት የነበረ። ነገር ግን አሁንም ሲመጡ ስለሚደርስ እኛ እናደርሳለን በደብዳቤ ለህዝቡ፣ የድምፅ record ም video call ም ብዙ ነገር የሚጨመርበት መግለጫ እንሰጣለን። እስካሁን ግን እየተነጋገርን ያለነው እዛ ስላለው ጉዳይ ሳይሆን ወደዛ ለመምጣት የተዘጋጀው ህዝበ ክርስቲያን፣ ትኬትም ለመቁረጥ ፍቃድም ለመሙላት ያሰቡ ህዝበ ክርስቲያኖች በተለይ ከውጭ የሚመጡ ብዙ ገንዘብ አውጥተው ስለሚመጡ ባሉበት እንዲቆዩ ማለት ነው። እያንዳንዱ ማህበር መግለጫ ሊሰጥ ይችላል፣ ዘግይቶም ቢሆን። ባይሰጥም ደግሞ እኛ የራሳችንን ኃላፊነትና የራሳችንን ግዴታ እንደ ማህበር መወጣት አለን። በጣም በጣም challenge በዝቷል። በጣም ፈተና በዝቷል። በዚህ ሰዓት ደግሞ ያው ራስን ከእግዚአብሔር ጋር አድርጎ እኛም እንደኛ ማህበር እውነት ለመናገር አገልግሎቱ ይቀጥላል አይቀጥልም የሚለው ቤተ ክርስቲያን በእሳትም ውስጥ በውሃም ውስጥ ብታልፍ፣ ጎርፍም ቢገባባት፣ ጎርፍም ቢሄድባት፣ እሳትም ብትለኮስ ዞሮ ዞሮ አትጠፋም። መስራቿ ራሱ አምላካዊ ቃሉን ስላስቀመጠባት ማለት ነው። የገሃነም ደጆች እንደማያናውጿት ቤተ ክርስቲያን በቃ አለት ነች። በአለት ላይ መሰረቷ ክርስቶስ ነው፣ ጉልላቷም ክርስቶስ ነው። ክርስቶስ ደግሞ ተሰቅሏል፣ ተገርፏል፣ ሞቷል፣ ተቀብሯል፣ ሞትን ድል አድርጎ ተነስቷል። ክርስቶስን ያስቆመ ኃይል የለም። ስለዚህ ቤተ ክርስቲያንንም የሚያስቆማት ኃይል የለም። በየዘመኑ ከውጭም ከውስጥም ሆነው ቤተ ክርስቲያንን የሚገዳደሯት ተንኮለኞች ቢኖሩም ቤተ ክርስቲያንን ግን በዚህ ልክ መገደብ አይቻልም። ያ ቦታ ደግሞ ብዙ ሰው የዳነበት፣ ብዙ ሰው የተፈወሰበት፣ ከስጋ ደዌ የተዳነበት፣ ከነፍስ ቁስል የተፈወስንበት በጣም ትልቅና በሰው አንደበት የማይገለጽ ክብር ያለው ቦታ ነው። ራሱ ቤቱን ያስተካክላል፣ ቤቱን ያጸደዋል። ብዙ ሰዎች ቤቴን አጸዳለሁ፣ ቤቴን አስተካክላለሁ ብሏል ሰማዕቱ እያሉ ሲናገሩም ሲመሰክሩም ነበረ። ስለዚህ አሁን ይሄ ራሱን የቻለ መልእክት አለው፣ ጉዞ የቆመበት ምክንያት ማለት ነው። ይህንን ህዳር 22 ጀምረን እስካሁን ድረስ ስንጓጓዝ እንቅፋት አልመታንም፣ እሾህ አልወጋንም። ይሄ እግዚአብሔር የፈቀደው አገልግሎት ስለሆነ ነው። በቃ አሁን ደግሞ በቃ ሲባል እንግዲህ ለቦታው ተግዳሮቱ ሲበዛ የቤተ ክርስቲያኗ ስም ዘመን ተሻጋሪ ስለሆነ መጠበቅና መከበር ስላለበት ቤተ ክርስቲያኒቷን ተወክለው የሚመሯት እንግዲህ ቤተ ክርስቲያን የሁሉ መሪንም የምታፈልቅ ነች። ቤተ ክርስቲያን መጽሐፍትና ቀለማትን አዋህዳ እንግዲህ ለሀገር መመሪያ ያስቀመጠች እንድንመራበት የሚጠቅመን ማለት ነው። የሚጠቅመንም እየተጠቀምንበትም ያለ ነው። ስለዚህ ቤተ ክርስቲያናችን መጽሐፍ ቅዱስን እየሰበከች፣ ክርስቶስን እየሰበከች፣ ቅዱሳኑ እንደሚያማልዱ፣ የቅዱሳኑ ጸሎት እኛን እንደሚያግዝ እንደሚረዳን እንድናምን ገድላቱን፣ ስንክሳሩን፣ ድርሳኑን ቤተ ክርስቲያናችን የቅዱሳኑን ክብር ሳትለቅና ሳትጥል ለትውልድ እያስረከበች እዚህ ደርሳለች። ቤተክርስቲያን ወደፊትም ትቀጥላለች። ትውልድ ያልፋል፣ ትውልድ ይተካል። በዚህ ቦታ ላይ ያለው ፈተና ያው ለጊዜው የሚስተካከል ቢሆንም ጉዴት ያመጣል። ጉዴት ያመጣል ማለት አንድ ሰው እዛ ጋር መታገት ማለት እዛ ቦታ ላይ የሚሄድ ተጓዥ ለቤተ ክርስቲያን ምን እንደሚያደርግ ያውቁታል። በጫካም ይሁን በቤተ ክርስቲያንም ይሁን የሚጠለሉ አካላቶች በሩቅ ያሉ በወሬ ይሰማሉ፣ በቅርብ ያሉ በዓይን ያሉ። ዶላር ያውቃል፣ ዩሮ ያውቃል፣ ፓውንድ ያውቃል። እኔ 3 ዓመትና 4 ዓመት ሰርቼ የማላመጣውን ገንዘብ አገኛለሁ ብሎ ሂሳብ calculation የሚያደርግ ሰው አንድ ሰው ከመኪና ላይ አውርዶ ይዞ ቢሄድ ለኛ ከባድ ነው። እዛ ጋር ለሚኖረው ህዝበ ክርስቲያንም፣ በመኪና ውስጥ ለሚኖረው ህዝበ ክርስቲያንም ከባድ ነው። ስለዚህ እኛ ይሄን ኃላፊነት በጥቅሉ መወጣት ስለማንችል እግዚአብሔር ፈቃዱ ሆኖ በዛ ያሉ እንግዶቻችን በሰላም እንዲሸኙ ጥረት እያደረግን ነው። እግዚአብሔር ደግሞ የሰላም አምላክ ስለሆነ በእርግጠኝነት እግዚአብሔርን የያዘ ስለማይወድቅ በሰላም ተጠናቀው ቅዳሜ በ17 ይመለሳሉ። ከዛ በኋላ ደግሞ ሙሉውን ከየቤተ ክርስቲያኑ አካላት ከዛ ካሉ ከቤተ ክርስቲያኑ አመራሮች መመሪያ እየተቀበልን ለሕዝበ ክርስቲያኑ እንሰጣለን ማለት ነው።
መልካም። ያው አንተም ቀደም ብለህ እንደገለጽከው በቦታው ላይ ያለው መንፈሳዊ አገልግሎት አይደለም የተቋረጠው፣ በጉዞ በኩል ያለው ነው። እና አንዳንዴ እንደዚህ አይነት መረጃዎች ሲመጡ ምዕመናን የሚወዛገቡበት፣ ግራ የሚጋቡበት፣ አንዱ ይቻላል ይላል፣ አንደኛው ደግሞ በዚህ በኩል እንዲህ እንዲህ ነው ምክንያቱን ይገልጣል። እና አንዳንዴ በመወዛገብ ምክንያት እንዲሁ በግልም ሊሄዱ ይችላሉ። ግን የቤተክርስቲያን ድምፅ መከበር አለበት። ማስመር ያለብን ቤተክርስቲያኗ ቆዩ ስትል መቆየት፣ ተንቀሳቀሱ
ሌላ ማህበር አይችልም። መመሪያ ተሰጥቶታል። ሌላ ማህበር ቦታው ላይ ያሉ አገልጋዮች ካህናት፣ ዲያቆናትም፣ ወረዳ ቤተ ክህነቱም ሀገረ ስብከቱም በቃ አገልግሎቱ የቤተ ክርስቲያኒቱ አገልግሎት ሳይቋረጥ ህዝበ ክርስቲያኑ ግን ለህዝበ ክርስቲያኑ ደህንነት ሲባል ኃላፊነት እንደማይወስዱ ተናግረዋል።
ሁሉም
ኃላፊነት አይወስዱም ማለት ደግሞ እስከዛሬ እኛ ጉዞ ስንጓዝ ለምሳሌ ልንገር፣ ህዳር 22 የነበረን የመጀመሪያ ጉዞ ከጎንደር ጀምረን እስከ በርሜል ቅዱስ ጊዮርጊስ ቤተክርስቲያን ድረስ ፓትሮል ተመድቦ የጸጥታ አካላቶች ታጅበን እንድንገባ ያደረጉን የቤተ ክርስቲያኒቷ አመራሮች ናቸው። ያ ማለት ቤተ ክርስቲያኒቷ ሀገር እንደመሆኗ መጠን ቤተ ክርስቲያኒቷ ለዓለም ለሀገር የምትጸልይ፣ ለወንዝ ሙላቶች የምትጨነቅ ቤተ ክርስቲያን ሕገ መብት አላት። የመከሰስ የመክሰስ መብት አላት። ቤተ ክርስቲያን ደግሞ የቱሪስት መስህብ ነች፣ የቱሪስት መዳረሻ ነች። የቅርስ ባለቤት እንደመሆኗ መጠን ባህልና ቱሪዝም የየመምሪያ የየጸጥታ ዘርፍ ኃላፊዎች ቤተ ክርስቲያን የመጠበቅ እና የሕግ የበላይነቷን የማስከበር ግዴታ ስላለባቸው ቤተ ክርስቲያኒቷ የጸጥታ ሽፋን እርዳታ ያስፈልገኛል ብላ በጠየቀች ጊዜ ሽፋን ተደርጎልናል። ስለዚህ እኛ በዚህ ሰዓት አሁን ቤተ ክርስቲያኒቷ ኃላፊነት አልወስድም ካለች የቤተ ክርስቲያኒቷ አመራሮች እኛ ማን ብለን እንሄዳለን?
ስለዚህ
የቤተ ክርስቲያኗ ድምፅ በእነሱ ነው ለእኛ የሚደርሰን። ለምሳሌ ስርዓተ ቅዳሴ በካህናት ድምፅ ነው አይደል የሚንጸባረቀው ለህዝበ ክርስቲያኑ የሚሰማው? የእግዚአብሔር ቃለ እግዚአብሔር ወንጌል የሚሰበከው በመምህራኖች ነው አይደል? ስለዚህ የቤተ ክርስቲያኒቷ ድምፅ ላልተወሰነ ጊዜ በእነሱ በኩል ወደኛ ጉዞ ታግዷል ተብሎ ከተገለጸ አንንቀሳቀስም። ለምንድን ነው የማንንቀሳቀሰው? ነገ ይዘነው የምንሄደው ህዝብ፣ በነገራችን ላይ ህዝበ ክርስቲያኑ ነጠላ ለብሶ እንደሚመጣው፣ እየዘመረ እንደሚሄደው፣ ትምህርት እየሰማ እንደሚሄደው አይደለም። ያ በጎ ነገር ስናደርግለት ነው ፊቱ ፈካ ብሎ ይህንን ነገር understand አድርጎ ሊረዳ የሚችለው። አንድ ነገር ሲመጣ፣ አንድ ነገር ሲከሰት ለምን አመጣኸኝ ነው ብሎ በየግል የሚጠይቀው። እዛ ተጠመቁ፣ በረከት አገኘው፣ ዳንኩ፣ ተፈወስኩ የሚለውን እዛው ይጥለዋል። እንደዚህ ስልህ ደግሞ እኔ ስለተባልኩ ነው። ብዙ ያሉኝ ሰዎች እንደዚህ ማድረግ እኮ አልነበረባችሁም።
ባለፈውም ጉዞ አንገቱን የታነቀ አገልጋይ ነበር። አንቆት አንድ ተጓዥ በገላግል እንደተገላገለ
አስተባባሪዎች ጋር። አዎ። ስለዚህ እኛ ከዚህ የሚሄደው ማህበረሰብ ለቤተ ክርስቲያን ገንዘብ ይሰጣል። ተጠቃሚው ቤተ ክርስቲያኗ ነች። እዛ አካባቢ ያለው ማህበረሰብ ነው። በእኛ ተጉዞ የሚሄድ ሰው ሊኖር ይችላል። ይድናል፣ ይፈወሳል። እኛ ከምናገኘው ገንዘብ ወይም እኛ ከምናገኘው ትርፍ የበለጠ ያ የዳነው አካል ነው የሚጠቀመው። ይሄ መንፈሳዊ ገበያ መለዋወጥ ነው። እኛ መንገዶች ነን፣ መንገድ መርተን እናደርሳለን። ህዝበ ክርስቲያኑ ለቤተ ክርስቲያን ገንዘቡን ይሰጣል። አስራት በኩራቱን የቤተ ክርስቲያንን ኃላፊነቱን ይወጣል። ቤተ ክርስቲያን ደግሞ ህዝበ ክርስቲያኗን በጸሎቷ፣ በጸበሏ፣ በእምነቷ፣ በመስቀሏ፣ በቅባ ቅዱሷ ባሏት መንፈሳዊ መድኃኒቶች ልጆቿን ታክማለች። ይሄ ሁሉም ጥቅም የጋራ ነው።
እንዲያውም በገንዘብ የሚተመንም አይደለም። ቤተክርስቲያን የፈውሱ
ግን ምንድን ነው የሚልህ፣ ቤተክርስቲያንም እዛ ቤተክርስቲያንም ያገኘችው ጥቅም እዛው ይሆንና ህዝበ ክርስቲያኑም ያገኘው ድህነትና ፈውስ እዛው ራሱ ጋር ይሆንና ክፉ ነገር ሲመጣ መንገድ አለ ብሎ የወሰደው አካል ተጠያቂ ይሆናል። ገብቷል? ተጠያቂ እንሆናለን ማለት ነው።
ስለዚህ አሁን እኔ በጣም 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 እያሳሰበኝ ያለው ምኑ መሰለ፣ የሄዱት ህዝበ ክርስቲያኖች ጥንቅቅ ብለው መጥተው የህሊና እረፍት የማገኝበት ሰዓት። ምክንያቱም ከዚህ አሁን ቤተሰብ ይደውላል። ምንም እኮ አይሆኑም፣ ሰላም ናቸው፣ በሰላም ገብተዋል። የተፈጠረው የተከሰተው ነገር ዳግም እንዳይከሰት እዛ ካሉ የጸጥታ አካላቶች ጋር ያው ቤተክርስቲያኒቷም እዛ ያሉ ተጓዦች እንዳሉ አመራሮቿ ያውቃሉ። ስለዚህ እነሱ አስፈላጊውን ድጋፍ እንዲያደርጉ ጥረት እያደረግን ነው። ስለዚህ አሁን እዚህ ያለ ቤተሰብ ይጠይቃል፣ ስልክ አልሰራ ሲላቸው ይጠይቃሉ። እዛ ያለ ቤተሰብም ደግሞ አስተባባሪዎች አሉ። እዛ ያሉ ተጓዦችም ደግሞ ወደኛ ይደውላሉ። ስለዚህ እነዚህ ነገሮች በጣም የህሊና እረፍት ሰላም የሚነሱ ስለሆኑ ላልተወሰነ ጊዜ መመሪያውን ተቀብለን ጉዞውን ዘግተነዋል ማለት ነው።
በጣም ጥሩ። እንግዲህ በቀጣይ እግዚአብሔር ቢፈቅድ ብንኖር ያው የወቅታዊው የጸጥታ ችግርም እንዲሁ ደግሞ ጸበሉ ላይ ያለው እንግዲህ የመጨረሻ ጥያቄ የማደርገው ምንድን ነው፣ ከዚህ በኋላ ያው አገልግሎታችን በልዩ ልዩ መልኩ ይቀጥላል። መንፈሳዊ ስፍራዎችን ጉዞ፣ የጸበል አገልግሎት በልዩ ልዩ ስፍራም ስላለ ግን እንደ ዋና መነሻችን ለውይይታችንም መነሻ የሆነን የበርሜል ቅዱስ ጊዮርጊስ ጸበል ስለሆነ እንደ አጠቃላይ እንደ መጨረሻ መልእክት ለምእመኑ የምታስተላልፈው፣ በተጨማሪ ደግሞ እንዲሁ ዝም ብለን ስናደርገው የነበረው ወይ ማህበሩ ዝም ብሎ እንደ ወፍ ዘራሽ ነገሮች ሲመጡ የሚሸሽ ነገሮች ሲስተካከሉ የሚሄድ አለመሆኑን ከዚህ በፊት በገሃድ የታየ እውነታ ነው። ምክንያቱም በወረርሽኙ ጊዜ ከማንም ቀድሞ የደረሰው ይሄ ማህበር ነው እና እንደ አጠቃላይ ወደፊት እንዴት መጠበቅ አለባቸው? ምን ማድረግ አለባቸው? ይሄ የደረሳቸው ይሄ መልእክትን የሚሰሙ ሰዎች ለራሳቸውም ለሌሎችም ምን አይነት የተስተካከለ መልእክት ማስተላለፍ እንዳለባቸው ጥቂት በልና መርሃ ግብራችን እንዘጋለን።
መልካም። አሁን ምንድነው መሆን ያለበት መሰለ፣ ማህበሩ እስከ ህይወት ድረስ መስዋዕትነት የሚያስከፍል ነገር ካለም እስከ መሬት ወርደን እንሰራለን። አሁን እኛ ጉዞ ቢቋረጥ እኛ ከዛ ቦታ ሙሉ በሙሉ አድራሻችን ጠፋ ቀረን ማለት አይደለም። እንሄዳለን። የቤተ ክርስቲያኒቷ መሰረተ ልማት እንዲሟላ፣ የተጀመሩ መሰረተ ልማቶች እንዲጠናቀቁ፣ ለምሳሌ ሽንት ቤት እስካቫተር ገብቶ እየቆፈረ ነው። ሲሚንቶ ቀርቧል። 220 ኩንታል ሲሚንቶ ለሽንት ቤት የሚያስፈልግ ለአጥር የሚያስፈልግ ማቴሪያሎች እየቀረቡ ነው። ለአጥር አሁን እኛ ሙሉ በሙሉ በቆርቆሮ መታጠር ያለበትን አጥር አሳጥረን ጨርሰናል። በሲሚንቶ በግንብ የሚታጠረው ደግሞ እስካቫተሩ እዛ ገብቶ ድንጋይ እየመታ ነው። ስለዚህ የቤተ ክርስቲያኒቷ መሰረተ ልማቶች እንዳይቋረጡ እናደርጋለን። እኛም እስከታች እስከ መሬት ድረስ ወርደን እንሰራለን፣ ራሳችንን አስይዘን ማለት ነው። የዛ ጊዜ በሽታው የተከሰተ ጊዜ አብረናቸው ልንሞት ነው ወደዛ ቦታ ይሄድ ነው። ስለዚህ አሁንም ቤተ ክርስቲያኒቷ ጋር እዛው ወርደን እስከ ሕይወት ድረስ የሚያስከፍል ዋጋ ካለ ለመክፈል ማህበሩ ዝግጁ ነው። ማህበሩ ስል የማህበሩ አባላቶች ማለት ነው። ስለዚህ ህዝበ ክርስቲያኑ ምንድነው የቤተ ክርስቲያንን ድምፅ መስማት አለበት። የቤተ ክርስቲያንን መልእክት ማድመጥ አለበት። ለምሳሌ አንድ ጳጳስ አንድን ካህን ማውገዝ ይችላሉ። አንድን ዲያቆን ማገድ ይችላሉ። አንቱ የተባሉትን ካህን አንተ ማለት ይችላሉ። ክህነቱን የሰጡት ጳጳሱ ናቸዋ። መጀመሪያ ያ step አለው አይደል?
ልክ ነው።
እንደው ዝም ብሎ ተምሮ የተመረቀ መምህር ሊቀ ሊቃውንት ሊባል አይችልም። ሊቀ ሊቃውንት የሚያስብሉት የመጽሐፍት መምህር ትምህርቶች ምን ምንድን ናቸው? ቤተ ክርስቲያን እንደው ስም መላከ ሰላም፣ መላከ ኃይል፣ መላከ አርያም ስለምትል መምህር የተባለው ሁሉ ስም አይሰጠውም። ዲያቆን የተባለው ሁሉም ሊቀ ዲያቆን ሊሆን አይችልም። ስለዚህ አሁን ምን ማለት ፈልጌ ነው፣ ጳጳሱ በመጀመሪያ እዛ ቦታ ላይ ሰው በየትም ከየትኛውም ሀገር ይምጣ ከየትኛውም ቦታ ይምጣ በየመጣበት አካባቢ ንስሐ ገብቶ እንዲመጣ ያስተላለፉት ከአንዴም ሁለቴም ሶስቴም መልእክት ነበረ። እኔ አሁን ሰው መልእክት ስለማያደምጥ ነው ልልህ ፈልጌ ነው። በቃ የቤተ ክርስቲያኗ ድምፅ ይከበር ይጠበቅ ስልህ ከዚህ ጀምሮ ጳጳሱ የሚሰጡት መመሪያ ወይም ቤተ ክርስቲያኗ ተወካዮቿ የምታስተላልፈው መመሪያ የቤተ ክርስቲያኗ ድምፅ ነው። ሰው እዛ ይመጣና ምን ይላል? ንስሐ ገብቼ ነበረ፣ ነገር ግን እዚህ መግባት ፈለግኩ ይላል። ይሄድና እዛ ንስሐ የሚሰጠው አንድ አካል ጋር ልክ ምን ያደርጋል? የጉዞ ማህበራቶች በቪዲዮ ንስሐ እዛ እየገባችሁ ኑ ነው የሚሉት። እዚህ ንስሐ መስጠት እንደማይቻል ነው የሚናገሩት ብለው ደግሞ እዛ የሆነ ነገር ለኩሰው ይወጣሉ። አሁን ይሄ ምንድን ነው? የቤተ ክርስቲያኗ ድምፅ እኛ መጀመሪያ በሚዲያ ሰዎች ንስሐ ገብተው እንዲመጡ የምንናገርበት ምክንያት ቤተ ክርስቲያኒቷን የሚመሯት አካላቶች ሰዎች በያሉበት ንስሐ ገብተው እንዲመጡ መልእክት ስላስተላለፉ ነው። የእነሱ መልእክት ተቀብለን አሁን እነሱ የሚያስቡት ምንድን ነው? ሕግ መጣሳቸውን አያውቁም። እነዛ ጳጳስ እኮ ውግዘት አስተላልፈዋል። ሰው በቃ እዛ ቦታ ላይ ለአገልግሎት ፈታኝ ስለሆነ ንስሐ መቀበል ንስሐ መስጠቱ ንስሐ እንዲህ ዝም ብሎ በሩጫ የሚጠናቀቅ ነገር አለ።
ቀኖናውንም ሳይጨርስ
ቀኖናውን ሳይጨርስ መጠመቅ አለ። የቤተ ክርስቲያንን ስርዓት መጣስ አለ። እዛ ቦታ ላይ ላሉት አገልጋዮች አንዳንድ ሰው በገንዘብ ጹሙልኝ ብሎም ገንዘብ ሊሰጥ ይችላል። እንደዚህ አይነት ተግባራቶች እንዳይከናወኑ በመስጋት ሰዎች በየቦታቸው በያሉበት ቦታ ንስሐ እንዲገቡ የተደረገበት ትልቁ ምክንያት ዝርዝሩ ብዙ ነው። ስለዚህ አሁን ምንድነው ሰው የቤተ ክርስቲያንን ድምፅ ጥሶ እዛ ጋር ንስሐ የሚሰጠውን ሰውዬ ቃል አክብሮ ነው የሚንቀሳቀሰው። አሁንም ቢሆን ሰዎች ይሄ ጉዞ ላልተወሰነ ጊዜ ቆሟል ሲባሉ ይሄ የኛ ምክንያት የኛ መልእክት ሊመስላቸው ይችላል። ይሄ የቤተ ክርስቲያኗ መልእክት ነው። ዞሮ ዞሮ ይሄን መልእክት ሰምተው ቤተ ክርስቲያኒቷ ኑ ወደ እኔ እስከምትል ድረስ ይሄንን በጸሎት ቢያለቅሱና በጸሎት ቢያግዙ የተሻለ ነው ብዬ አስባለሁ። አገልግሎቱ አይቆምም፣ ይቀጥላል። መቼ ይቀጥላል? ቶሎ ችግሮቹ ተፈተው በጸሎት እነዚህ ጥያቄዎች መልስ አግኝተው ማለት ይሄ መንገድ ላይ ያለው ሰጣ ገባ እዛው እኮ ነው የምልህ፣ እዛው ከቤተ ክርስቲያኑ ልፍ ብሎ ሄዶ መስረቅ እኮ ከሌላ ጋር የመጣ አካል አይደለም እኮ። ካህኑ እንዳይጠቀም ወይ ቤተ ክርስቲያን እንዳትጠቀም፣ እዛ አካባቢ ያለው ማህበረሰብ በንግድም በምንም እንዳይጠቀም ይሄንን ጉዞ እንዲቋረጥ ምን ማድረግ አለብን? መስረቅ መዝረፍ አለብን። ሲዘረፍ ሲሰረቅስ ህዝበ ክርስቲያኑ ሲጎዳ ህዝቡ ይቀራል። ይሄ እንደዚህ አይነት የሽኩቻና ተግዳሮት ስላለ ነው። ስለዚህ አሁን ይህንን በደንብ አድርገን መጀመሪያ እንግዶቻችን በሰላም ይግቡና በደንብ አድርገን መመሪያ ተቀብለን እንነጋገርበታለን። ለዛሬ እንግዲህ እኔ እዚህ ጋ ይበቃኛል፣ ጨርሻለሁ።
እሺ፣ በጣም አመሰግናለሁ። ክቡራንና ክቡራት ተመልካቾቻችን መርሃ ግብራችንን የተከታተላችሁትን ይመስል ነበር። እንግዲህ በመጠኑም ቢሆን ስላለው ሁኔታ በግልጽ የተረዳችሁ ይመስለናል። ነገሮች ሁሉ ወደ ነበሩበት ተመልሰው በጎ ነገር እንድናይ አገልግሎቱም ደግሞ በሰመረ መልኩ እንዲቀጥል እግዚአብሔር አምላካችን ፍቃዱ ይሁንልን። ሰማዕቱ ቅዱስ ጊዮርጊስ የኢትዮጵያ ገበዝ ለሁላችንም እንግዲህ በምልጃው ይድረስልን። ለሀገራችን ሰላም፣ ለቤተ ክርስቲያናችን ፍቅር፣ አንድነትን ይስጥልን። ለሁላችንም እንዲሁ የምናገለግልበትን በጎ ዘመን ይስጠን ለማለት እንወዳለን። እንግዲህ በቀጣይ ሌሎች መርሃ ግብሮች ጋር እስከምንገናኝ ድረስ እዚህ ላይ እናበቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን።